ይባላል። አሜን ነው። እስቲ ኢየሱስ በሉ። እርግጠኛ ነኝ ይህ ስም ለእናንተ ልዩ ልዩ ትርጉም አለው። ጳውሎስ እንዳለው እኔ አሁን የምኖረው ህይወት የእኔ አይደለም፣ በክርስቶስ በተሰጠ። እስቲ ጌታን እናምልከው፣ እናመስግነው። ሃሌሉያ፣ ሃሌሉያ። ትንሽ ደቂቃ እስቲ እንትመም በእግዚአብሔር መገኘት፣ በእግዚአብሔር ድምፃችን ይሰማ፣ ይሰማ፣ ድምፃችን፣ ዜማችን ይሰማ፣ ቃላችን ይሰማ። ለሆነልን፣ ለሞተልን። አባ ተመስገን፣ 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 ተመስገን። ልባችሁን ለአምልኮ ለማነሳሳት አንድ በጣም ደስ የሚል ታሪክ ልንገራችሁ። አንድ ጊዜ እንደዚህ እንደኛ በጎች ተሰብስበው እያመለኩ ነበርና ከሚያመልኩት በጎች መካከል አንዲት ጠቦት ትዘላለች። ብድግ እያለች ወደ ላይ ትዘላለች። ብድግ እያለች ወደ ላይ ትዘላለች እና ያው ትላልቆቹም ምናምን ያው አይ ምንድን ነው እንዲህ የሚያዘላት፣ ምንድን ነው አሁን ይሄ እያሉ አምልኮ አለቀና የሚመሰክሩበት ጊዜ መጣ። ወጥተው መመስከር ጀመሩ። የሆነላቸውን ማውራት ጀመሩና መጡ። ተለቅ ተለቅ ያሉ በጎች መጡና እኔ እግዚአብሔር በጣም የሚገርማችሁ በሕይወቴ በጣም ብዙ ነገር አድርጎልኛል። አሁን ብዙ ቤት አለኝ፣ ብዙ ምናምን፣ አመስግኑልኝ። እልልልልል ማመስገን ጀመሩ። ከዛ መጣ ተጨማሪ ሌላ በግ መጣች። አንድ ደግሞ እርጉዝ በግ መጣች። ያለች ያለች፣ ልጅ ወልጃለሁ አመስግኑልኝ። እልልልል ጉባኤው ያመሰግናል። ከዛ አንዲት ጠቦት መጣች። ያቺ ስትዘል የነበረችው፣ ብድግ እያለች ስትዘል የነበረችው ጠቦት ተራዋ ደረሰና መጣች። ያው መጣች። አሁን እሷ በዚህ እንትኗ ምን ሆኖላት ነው? እኔ አለች፣ ያኔ በግጦሽ ተሰማርተን እየጋጥን እያለ አንበሳ መጣ። እናንተ አቅም ያላችሁ መሮጥ የምትችሉ ሮጣችሁ አመለጣችሁ፣ እኔን ግን ያዘኝ። አንበሳው ይዞኝ ደም እየፈሰሰኝ እየሄደ እያለ በሞትና በሕይወት መካከል እያለሁኝ እረኛዬ መጣ። መጣና አስጣለኝ። እንዲህ የምዘለው፣ እንዲህ ብድግ እያልኩ ማመልከው ከሞት ስለተረፍኩ። ፍቅሩን ሳስብ ይገርመኛል። ወየው
ለእኔ ያሳየው ምሕረት
ባወራው ባወራው ችሎኛለሁ በቤቱ፣ ትዕግስቱ እጅግ ሰፊ ነው።
አይሰለችም ይሸከማል።
መልካም የበጎች እረኛ
ምሕረቱ ባወራው ባወራው አያልቅ
ችሎኛለሁ ትዕግስቱ።
ትዕግስቱ እጅግ አይሰለችም ይሸከማል።
በጎች እረኛ እንደሱ ከየት ይገኛል? አመስግኑት፣ የተደረገለት ያመሰግናል። መጽሐፍ ሲናገር አለ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ እንኳን ከክርስቶስ ጋር ሕይወትን ሰጠን። በዚህ ሰዓት የምትመለከቱን ውድ ተመልካቾቻችን አንድ ደስ የሚል ነገር ልንነግራችሁ ነው። የሞተልን፣ ለእኛ ብሎ ሕይወቱን የሰጠን፣ በበደላችን ሙታን በነበርን ጊዜ መጥቶ ሕይወቱን የሰጠን፣ ዛሬን እንድናይ ያደረገን፣ ኖርኩኝ የሚል ቃል እንድንወጣ ያደረገን ኢየሱስ ይባላል።
የነፍሴ ንጉሥ ኢየሱስ
አንተ እረኛዬ ነህ።
ነፍሴን ወጥመድ ይዘው
አንተ
የእረኛ
አትተኛም፣ አታንቀላፋም፣
በሰላም
ውዬ አድራለሁ።
እኔ አልሰጋም።
መዳናችን ትልቅ ነው። በዚህ በትንሣኤ ቀን አንድ ደስ የሚል ምስራች ልንገራችሁ። መዳናችሁ ትልቅ ነው። እንደ ቀልድ የሚወራ አይደለም። ፋሲካ ተብሎ የሚታሰብ አይደለም። ትንሣኤ ተብሎ የሚታሰብ አይደለም። እሱ ስለመጣ ኖርን። እሱ ስለመጣ መኖር የሚባለው ነገር ትርጉም ተሰጠ። ራሴን ሳይ የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እስቲ በሉት፣ ራሴን ሳይ፣
ራሴን ሳይ
ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እኔ ግን የሚገርመኝ ሁልጊዜ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። ልጅ ተባልክ፣ ልጅ ተባልሽ፣ እንዲሁ በነፃ በማመናችን ብቻ ልጅ ተባልን፣ ገባን። ንጹሑ ኢየሱስ ተሰቀለ። በእሱ መሰቀል እኛ ዳንን፣ በእርሱ ቁስል እኛ ዳንን። ሞታችንን ሞተ። ዛሬ ልጅ ተብለን ተጠራን። ምስጋና ይገባዋል እሱ፣ አምልኮ ይገባዋል፣ እልልታ ይገባዋል፣ ጭብጨባ ይገባዋል። ራሴን ሳይ የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ አባባ መትረፌ ነው፣ ልጅ መባሌ፣ መዳኔ፣ መዳን መትረፌ ነው፣ ከሞት ማምለጤ ነው። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቻችን አንድ ደስ የሚል ነገር ልንገራችሁ። ብዙ ጀግኖች ተቀብረዋል። ብዙ ትላልቅ ስራ የሰሩ ሰዎች ከመቃብር በታች ናቸው። በታሪክ ደረጃ ከመቃብር በላይ የሆነ አንድ ስም አለ፣ ኢየሱስ ይባላል። ይህ ስም ደግሞ ከታሪክ ያልፋል። አይገርምም? እንደዚህ ያደረገ ብለን የምናልፈው ስም አይደለም። የእኛን ሞት ሞቶ እኛን በሕይወት ያኖረ ስም ነው። ይህ ስም ከአንድ event ያልፋል። ያንቺን ሞት ሞቶ፣ ያንተን ሞት ሞቶ ዛሬ በሕይወት እንድትኖር ያደረገ ስም ነው። ራሴን ሳይ የሚገርመኝ ወየ ወየ ሁልጊዜ
የሚደንቀኝ
መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እስቲ መዳኔ ነው፣ መዳኔ ነው። አይሰማማ። መትረፌ ነው፣ ልጅ መባሌ፣ መዳኔ፣ መዳኔ። ይህን ቀን ሳስብ መዳኔ ይመጣልኛል። ይህን ቀን ሳስብ መዳኔ ይገርመኛል። መዳኔ፣ መዳኔ ነው ወይ መትረፌ ነው፣ ልጅ መባሌ ነው፣ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። አላዋጣሁም። የሆነ ነገር አምጣ አልተባልኩኝም። አይ አንተ አትመጥንም አልተባልኩም። ከለሬ አልታየም፣ ስሜ አልታየም፣ ትውልዴ አልታየም፣ ሀገሬ አልታየም። ኢየሱስ ብቻ ብዬ በማመኔ ልጅ ሆንኩኝ። ገባው ሰማይ፣ ተጠራ ስሜ፣ የእግዚአብሔር ልጅ ተባልኩ። ራሴን ሳይ የሚገርመኝ ሁልጊዜ መዳኔ መትረፌ ነው፣ ልጅ መባሌ ነው። አይደንቃችሁ መዳናችሁ? አይገርማችሁ መዳናችሁ? እንዴት ሰው ዝም ብሎ ሁሉን የፈጠረ አምላክ የሁሉ ጌታ የሆነ እንዴት ሰው እንዲሁ በነፃ ልጅ ይባላል? የሱ ሰው የትላልቅ ሰዎች ልጅ ለመባል እንኳን እኮ በጣም መታደል አለበት እኮ። ራሴን ሳይ የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እንዲህ የሚያስገርመን፣ እንዲህ ልጅ መባላችን የሚያስቦርቀን ኢየሱስ የሚባለውን ስም ስላወቅን ነው። ይህ ስም አዲስ የሚሆንባችሁ ደስ የሚል ነገር እንንገራችሁ። ኢየሱስ ይባላል። ምን ስታደርጉት ልጅ ትባላላችሁ። መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እግዚአብሔር ይባርካችሁ። ተባረኩ።